አዎ የሴት ልጅ ነኝ። አዎ የሴት ልጅ ነኝ የውዲቷ እናቴ ከግማሽ አካሏ ተቆርጧል እትብቴ። አዎ የሴት ልጅ ነኝ የኔ እናት ውዲቷ ጡቷን የምታጠባ በታጠፈ አንጀቷ። ያንስብኛል እንዴ የሴት ልጅ ለመባል? ያንስብኛል እንዴ የሴት ልጅ ለመባል? የአንድ ቀኑ ጭንቋ ምጧ እንኳ ይበቃል። የአንድ ቀኑ ጭንቋ ምጧ እንኳ ይበቃል እያለ እያለ ይቀጥላል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት ርዕስ አዎ የሴት ልጅ ነኝ እናቴ ይላል። ደስ የሚል ርዕስ ነው። እስከ መጨረሻው ድረስ ገስቴ ደስ የሚል ግጥም ነው። እስከ መጨረሻው ድረስ አዳምጡት ማለት ነው። ውድ ቤተሰቦቼ በዚህ አጋጣሚ ለምትሰጡኝ comment ኦች፣ አስተያየቶች ከልብ አመሰግናለሁ። አሁንም የልመድባቸው like፣ share፣ subscribe በማድረግ ቤተሰብ የሆኑ። አዎ የሴት ልጅ ነኝ የምትል አጠር ምጥን ያለች ግጥም ናት። እስከ መጨረሻው ድረስ አዳምጧት። ጸሐፊ መሬም አሊ ነች። መሬም አሊ ከሳውዲ አረቢያ ጅዳ። እኔ መሬም እሸቴ ነኝ። እሺ እኔ መሬም እሸቴ ነኝ። የጻፈችልን መሬም አሊ ነች። ሁሉን እስከ መጨረሻው ድረስ እንድታዳምጡት ተጋብዛችኋል። አዎ የሴት ልጅ ነኝ። አዎ የሴት ልጅ ነኝ የውዲቷ እናቴ ከግማሽ አካሏ ተቆርጧል እትብቴ። አዎ የሴት ልጅ ነኝ የእናቴ ውዴታ ጡት የምታጠባ በታጠፈ አንጀቷ። ያንስብኛል እንዴ የሴት ልጅ ለመባል? የአንድ ቀኑ ጭንቋ ምጧ እንኳ ይበቃል። እንዴት አልጠራ እንዴት አልጠራ አልባል የሴት ልጅ ውርደት እኮ አይደለም ክብሬ ቢሆን እንጂ። እንደ ሻማ ቀልጣ እንደ ሻማ ቀልጣ ብርሃን ለሆነችኝ የእሷን ኑሮ ትታ ለእኔ የኖረች፣ የእሷን ኑሮ ትታ ስለ እኔ የኖረች፣ እኔን ለማቃናት እሷ እየጎበጠች ለእርሷ ታርዛ እኔን ያለበሰች፣ እርጥቡ ደረቁ ሁሉ ሲነድባት ዋጥ አድርጋ ችላ ሰው እንዲሆንላት ለዚህ አበቃችኝ ለዚህ አበቃችው ውዲቷ እናቴ ናት። አዎ አዎ የሴት ልጅ ነኝ። ለዚህ ክብር ያበቃችኝ እንደውል ከሰው ተራ ክብሬ ማረጌ ናት በስሟ ልጠራ። ክብሬ ማረጌ ናት በስሟ ልጠራ። አዎ አዎ የሴት ልጅ ነኝ። እኔ ግን እማ እኔ ግን እማ እኔ ግን የኔ ዓለም ዛሬ ሰው ሆንሁና መታዘዜ ቀርቶ። እኔ ግን እማ እኔ ግን የኔ ዓለም ዛሬ ሰው ሆንሁና መታዘዜ ቀርቶ ለግልምጫ ደረስሁ ውለታሽ ተረስቶ። ቀኑን ቀና ብዬ አየሁሽ መልስ መለስሁልሽ ፊቴን አጨፍግጌ በንቀት አየሁሽ። ፊቴን አጨፍግጌ በንቀት አየሁሽ። ይህ እኮ አልነበረም እማ ይህ እኮ አልነበረም ያንቺ ብድር። በጀርባሽ አዝዬሽ ተሸክሜሽ ብዞር ሁኜልሽ አገልጋይ ለዘላለም ብጦርሽ ለእኔ የሆንሽውን እንዴትስ ልክፈልሽ? ለእኔ የሆንሽውን እንዴትስ ልክፈልሽ? አላህ ለዘላለም በደስታ ያኑርሽ። ግን ግን እማ ግን እማ የኔ ዓለም በዚች ምድር ላይ እስካለሁ በዓለም ለሕይወቴ ደስታ ካንቺ በላይ የለም። ግን ግን እማ በዚች ምድር ላይ እስካለሁ በዓለም በሕይወቴ ደስታ ካንቺ በላይ የለም። ስሟ ማረጌ ነው ክብሬ እንዲ ስሟ ማረጌ ክብሬ እንዲሆንልኝ ደጋግማችሁ ጥሩኝ አዎ የሴት ልጅ ነኝ። ደጋግማችሁ ጥሩኝ አዎ የሴት ልጅ ነኝ ይላል። ውድ ቤተሰቦቼ እንዳያችሁት ምን ብዬ እንደምነግራችሁ አላውቅም። በጣም ደስ የሚል አጥር ምጥን ያለች ግጥም ነበረች። ብዙዎች የሴት ልጅ ሲባል ስድብ ምናምን ይመስላችኋል በሀገራችን ማለት ነው። ከሴት እንዳልተፈጠሩ ሁሉ ምናምን ይሆናል አይደለ አስተያየት። በዛ ላይ ደግሞ እዚህ ላይ የተናገረችው አደግነ ስንል ጎረመስነ ስንል እኔ ግን እማ እኔ ግን የኔ ዓለም ዛሬ ሰው ሆንሁና መታዘዜ ቀርቶ ለግልምጫ ደረስሁ ውለታሽ ተረስቶ። ስንቶቻችንን የእናቶቻችን ውለታ ተከፍሎ አይዘለቅም። የእናት ውለታ ግን ቢያንስ ዝቅ ብለን እየታዘዝን ያለን ስንቶቻችን ነን? ዛሬ ሰው ሆንሁና መታዘዜ ቀርቶ ለግልምጫ ደረስሁ ውለታሽ ተረስቶ። ቀና ብዬ አየሁሽ መልስ መለስሁልሽ ፊቴን አጨፍግጌ በንቀት አየሁሽ። ይህ እኮ አልነበረም እማ ያንቺ ብድር። እና ይህ ካልሆነ ለምን እንደዛ አድርገሽ ታያለሽ? ለምን እንደዛ አድርገን እናያለን? ለምን ለምን ቤተሰብ እዛታች ነኝ። ግንማ ግንማ የኔ ዓለም በዚች ምድር ላይ እስካለው በዓለም ለህይወት የደስታ ካንቺ በላይ የለም። ስሟ ማረጌ ክብሬ እንዲሆንልኝ፣ ስሟ ማረጌ ክብሬ እንዲሆንልኝ ደጋግማችሁ ጥሩኝ፣ አዎ የሴት ልጅ ነኝ። ደጋግማችሁ ጥሩኝ፣ አዎ የሴት ልጅ ነኝ ትላለች። ውድ ቤተሰቦቼ እንዴት አያችኋት? እንዴት አያችኋት? በጣም ደስ የምትል ግጥም ነች፣ ወድጃታለሁ። በጣም ውድ ቤተሰቦቼ ምን እንደምላችሁ አላውቅም። ብቻ ሴት ክብር ነች። ሴት ልጅ የሴት ልጅን ጥቅም የማያውቅ ነው የሴት ልጅ ብሎ የሚሳደብ ማለት ነው እንጂ የሴት ልጅን ጥቅም የሚያውቅ ሰው የሴት ልጅ ብሎ አይሳደብም። በጭራሽ በጭራሽ የሴት ልጅ ብሎ አይሳደብም። አዎ የሴት ልጅ ነኝ የውዲቷ እናቴ ከግማሽ አካሏ ተቆርጧል እትብቴ። አዎ የሴት ልጅ ነኝ የኔ እናት ውዴታ ጡቷን የምታጠባ በታጠፈ አንጀቷ። ያንስብኛል እንዴ የሴት ልጅ ለመባል? የአንድ ቀኑን ጭንቋን ምጧ እንኳ ይበቃል። እንዴት አልጠራ አልባል የሴት ልጅ? ውርደት እኮ አይደለም ክብር ቢሆን እንጂ። እንደ ሻማ ቀልጣ ብርሃን ለሆነችኝ የእሷ ኑሮ ትታ ስለኔ የኖረች እኔን ለማቃናት እሷ እየጎበጠች ለራሷ ተርዛ እኔ እያለበሰች እርጥቡ ደረቁ ሁሉ ሲነድባት፣ ዋጥ አድርጋ ችላ ሰው እንደሆንላት ለዚህ ያበቃችኝ እንደውል ከሰው ተራ ክብሬ ማረጌ ናት በስሟ ልጠራ። እኔ ግን እማ፣ እኔ ግን የኔ ዓለም ዛሬ ሰው ሆንሁና መታዘዜ ቀርቶ ለግልምጫ ደረስሁ ውለታሽ ተረስቶ። ቀና ብዬ አየሁሽ መልስ መለስሁልሽ ፊቴን አጨፍግጌ በንቀት አየሁሽ። ይህ እኮ አልነበረም እማ ያንቺ ብድር በጀርባ አዝዬ ተሸክሜሽ ብዞር ሁኜልሽ አገልጋይ ለዘላለም ብጦርሽ። ለኔ የሆንሽውን እንዴትስ ይረሳል? ለኔ የሆንሽውን እንዴትስ ልክፈልሽ? አላህ ለዘላለም በደስታ ያኑርሽ። ግንማ ግንማ የኔ ዓለም በዚሽ ምድር ላይ እስካለሁ በዓለም ግን እማ የኔ ዓለም በዚሽ ምድር ላይ እስካለሁ በዓለም ለሕይወቴ ደስታ ካንቺ በላይ የለም። ስሟ ማዕረጌ ነው ክብሯ፣ ስሟ ማዕረጌ ክብር እንዲሆነኝ ደጋግማችሁ ጥሩኝ፣ አዎ የሴት ልጅ ነኝ። ደጋግማችሁ ጥሩኝ፣ አዎ የሴት ልጅ ነኝ ይላል። ውድ ቤተሰቦች ግጥሙ በጣም ደስ የሚል ስለነበር ነው ድጋሚ ያነበብኩላችሁ። I'm sorry ቪዲዮ እንዳይረዝም አጠር ቢል፣ ቪዲዮ ስሰራ አጠር ቢል ብዙ እይታ ይኖረዋል። ግን ግጥሙ አሪፍ ስለነበር ነው ደግሜ ድጋሜ ያነበብኩላችሁ። ለማንኛውም ውድ ቤተሰቦች እናንተም እንደምትወዱት አልጠራጠርም ማለት ነው። አልጠራጠርም። እናቶቻችን፣ እናት ያላችሁ እናቶቻችሁን አላህ ረጅም እድሜና ጤና ይስጣችሁ። ለእኛ ደግሞ አላህ ይራህማት ኡሜ እናቴ